በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለርእስኪ በቅብአ ቅዳሴ ርሑስ አኮ አኮ በቅብአ ደነስ ማርያም ድንግል ንጽሕተ ሥጋ ወነፍስ ያንጽሐኒ እምነ ርክስ በፍመ ቁርባኑ ቅዱስ አዝዝዮ ለሱራፊ ዘሰማይ ቀሲስ። ሰላም ለርእስኪ በቅብአ ቅዳሴ ርሑስ አኮ አኮ በቅብአ ደነስ ማርያም ድንግል ንጽሕተ ሥጋ ወነፍስ ያንጽሐኒ እምነ ርክስ በፍመ ቁርባኑ ቅዱስ አዘዝዮ ለሱራፊ ዘሰማይ ቀሲስ። ወስብሐት ለእግዚአብሔር።
አብዛኞቻችሁ ይህንን ፊልም አይታችሁታል። አቫታር ይባላል። ሳይንሳዊ ልቦለድ ይዘት ያለው ሲሆን በግራፊክስ ርቀቱ ዓለምን አስጨብጭቧል። በሚሊዮን የሚቆጠሩ ሰዎችም አይተውታል። ከ2 ቢሊዮን ዶላር በላይም ገቢ አስገብቷል። እንዲሁም የማናውቀውን የማናገኘውን ዓለም በምናባችን እንድንዋኘው አስደርጎናል። ግን ይህንን ፊልም በሚሊዮን የሚቆጠሩ ሰዎች ቢያዩትም አንድን ሰው ወደ ንስሐ ሊጠራ አልቻለም። እና ይህ ከ life ኤ ጋር ምን አገናኘው bro? እናማ ወደ እግዚአብሔር የሚጠራ ፊልም ልጋብዛችሁ ነው። የምታውቁትን ዓለም፣ የምትናፍቋትን መንግስተ ሰማያት በተስፋ መነጽር የሚያሳይ ፊልም ልጋብዛችሁ ነው። ከኃጢአት ወደ ንስሐ የሚጠራንን ፊልም ልጋብዛችሁ ነው። አብዛኞቻችሁ እንደምትጋበዙልኝ ተስፋ አደርጋለሁ። የፊልሙ ርዕስ ቅድስት እንባ መሪና ዩቲዩብ ላይ ታገኙታላችሁ። ማንም ሰው አሁን comment ላይ ምንም እንዳይጽፍ። ፊልሙን ካያችሁት በኋላ የተማራችሁትን ያወቃችሁትን ነገር ወደ ህይወታችሁ የወሰዳችሁትን ነገር እንድጽፉልኝ እፈልጋለሁ። ፊልሙን አይተነው ወደ ህይወታችን ከቀየርን በህይወታችን ውስጥ ያለውን መጥፎ ነገር ብንቀይረው ብለን የምናስበውን ነገር እንቀይራለን ብዬ አስባለሁ። ተጋበዙልኝ።
አላገኘኸኝም?
ትክክል አለመሆን አልችልም።
አዎ፣ ትክክል ነኝ። ሁሌ በክርስቶስ ውስጥ ፍጹም ነኝ።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ።
ትክክል ነኝ።
ትንቢተ ሕዝቅኤል ላይ፣ ትንቢተ ሕዝቅኤል ምዕራፍ ስንት ነው? ምዕራፍ 33 ላይ እንዲህ ይላል፣ ጻድቅ በበደለ ቅጽበት ጽድቁን ያጣል ይላል። ይህን ነገር እንዴት ታየዋለህ?
ጻድቅ ምን?
አሁን ለምሳሌ አንተ ልክ ኃጢአት ስትሰራ ጽድቅን ታጣለህ ወይስ አላጣም ብለህ ነው የምታስበው? ኃጢአት ስትሰራ
አላጣም። እንዴት ነው የማጣው? በክርስቶስ እኮ ነው የጸደቅኩት።
ስለዚህ አሁን እያልከኝ ያለው ኃጢአት ሰርቼ፣ thank you፣ ወደ ሀሳባችን ግልጽ እየሆነ እኮ ነው ሁሉ ነገር።
በክርስቶስ ነው
ስለዚህ አሁን አንተ ኃጢአት ሰርተህ ዝም ብለህ ብትሞት፣ ያለ ንስሐ ብትሞት የእግዚአብሔር መንግስት ትወርሳለህ ማለት ነው።
ድብና አድርጌ እንደሱ ከሆነ ልንገርህ፣ እንደሱ ከሆነ የእግዚአብሔር መንግስት
ያው እንግዲህ ተመልከት።
ኢየሱስ መግባቢያዬ፣ መልስ የማገኝብህ ከጌታዬ፣ መልስ የማገኝብህ ከጌታዬ አንተ
ይመልሱ፣ ይደግሙታል ይላሉ፣ ይደጋግሙታል አይደል? ብላችሁም ሊሆን ይችላል። ግን ሁላችንም ባላወቅንበት ጊዜ ብለናል፣ ችግር የለውም። አሁን ሲባል ግን ትክክለኛው እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ እንደዚህ የሚሉ አሉ። ይሄ እንደዚህ ከዚህ ብቻ እንደዚህ በመውረድ የሚሉ አሉ። ከዚህ ደግሞ መጥተው እግዚኦ መሐረነ ክርስቶስ ወደ ላይ፣ ወደ ታች፣ ወደ ላይ የሚወጡ አሉ። አሁን ሁለቱም ያስኬዳል። በእርግጥ ግን ትክክለኛው አባቶቻችን ያስተማሩ ምንድን ነው? ከላይ ከሰማይ ነው እንግዲህ መሐረነ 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 ብላችሁ ትሉና ከዛ በኋላ ደግሞ ትወጣላችሁ፣ ከዛ ትወርዳላችሁ። ትርጉም አለው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ስትሉ እዚህ ጋር ስትደርሱ ወደዚህ ጋር ነው የምትመለሱት እንጂ ወደዚህ አትመለሱም። ከዛ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ትሉና ከሰማይ ወርዶ መጥቶ ከዛ ከድንግል ማርያም ተወለደ፣ በምድር ላይ ተመላለሰ፣ ክብሩን አሳየን፣ ከፍ ከፍ አደረገን።
አይደለ? በምድር ላይ ወንጌልን አስተማረ። ከዛ በኋላ ወደ መቃብር ወረደ። ከዛ በኋላ ደግሞ ከሙታን መካከል ተለይቶ ተነሳ። አባቶች ሲተረጉሙት ደግሞ፣ አንዳንድ አባቶች ሲተረጉሙት ደግሞ በጣም ለየት ያለ ትርጉም ደግሞ የሚያመጡት ደግሞ ከሰማይ ሰማያት ወረደ፣ ከዛ በኋላ ደግሞ ምን አለ? አረገ። ከዛ ዳግም ይመጣል ፈርዶ ደግሞ እንደገና ደግሞ ዳግም ያረጋል፣ የወጉት ሁሉ ያዩታል ብለው ይተረጉሙታል። በሁለቱም ሁለት ጊዜ ለመምጣቱ ምልክት ማሳያ ነው ይላሉ። እንግዲህ በእንተ እግዝእትነ ማርያም ሲጀመር ደግሞ ከዚህ ነው የሚጀምረው። ለዚህ ነው ማርያም ጣት የተባለችው እቺ በእንተ እግዝእትነ ማርያም ተብሎ ከዚች ስለሚጀመር ነው። እንታረቅ ስንል ራሱ እንደዚህ እንታረቃለን አይደለም? ከጓደኞቻችን ጋር በቃ እንታረቅ፣ የማርያም መንገድ ስጠኝ፣ በጨዋታ ላይ ራሱ እንኳን የማርያም መንገድ ስጠኝ፣ እንታረቅ፣ ስለ ማርያም እባክህ፣ ማርያም በሽልም ታውጣሽ፣ እንኳን ማርያም ማረችሽ። ማርያም በተመለከተ ስለ እርቅ ሲነሳ የማርያም ስም ነው የሚነሳው። የእርቅ ምክንያት ስለሆነች ነው። ምክንያተ ድህነት ስለሆነች ነው። አስታራቂው ክርስቶስ ነው፣ ግን እሷ ምክንያት ነች። አሁን በእንተ እግዝእትነ ማርያም ከዚህ ስለሚጀመር ይቺ ማርያም ጣት ተባለች ማለት ነው። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም እያለ እንደዚህ እያለ እንደዚህ እያለ ይሄዳል። ይሄም ትርጉም አለው። ከዛ የድንግል ማርያምን ስጋ ለብሶ መጣ። ማነው? የድንግል ማርያምን ስጋ ለመልበስ መጣ። ከዛ ስጋዋን ለብሶ አረገ። ከዛ ዳግም ደግሞ ያንን ስጋ ለብሶ ይመጣል። ከዛ ድጋሚ ያንን ስጋ ለብሶ ያርጋል። ትርጉሙ ይሄ ነው። ስለዚህ ካሁን በኋላ እንዲህ አይነት መሳሳት፣ እንዲህ አይነት መደናገር እንዳይኖር እጃችን ላይ ብዙ ትርጉም አለ። በዚህ በኩል በጣም ጠንካራ ነው፣ በዚህ በኩል ለስላሳ ነው። እግራችንም ልክ እንደዚሁ ነው። ይሄ በጣም ብዙ ልንማርበት የምንችለው ነው። 12 ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11።